ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ማክሰኞ ነሐሴ 14 2016 አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባዎች ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። ዜናውን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁ ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህ የሶማሊያው መሪ ሰሞኑኛ ንግግሮች ከእውነታ የራቁና የሁለቱን ሕዝቦች ግንኙነት የማይመጥን በማለት ማጣጣላቸውን፣ የኦሞ ወንዝ ሞልቶ ባስከተለው የጎርፍ አደጋ ከ79 ሺህ በላይ ሰዎች መፈናቀላቸውን መገለጹን፣ እንዲሁም ደግሞ የአሽከርካሪ ማሰልጠኛ ተቋማት በፋይዳ ዲጂታል መታወቂያ አገልግሎት እንዳይሰጡ የተከለከሉት የአሽከርካሪ ብቃት ማረጋገጫ አዋጅ ስለማይፈቅድ መሆኑ መገለጹን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። በቅድሚያም የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህ የሶማሊያው መሪ ሰሞነኛ ንግግሮች ከእውነታ የራቁና የሁለቱን ሕዝቦች ግንኙነት የማይመጥን ነው በማለት አጣጣሉ። የብልጽግና ፓርቲ ምክትል ፕሬዚዳንትና የዋና ጽሕፈት ቤት ኃላፊ የሆኑት አቶ አደም ፋራህ የሶማሊያው ፕሬዚዳንት ሀሰን ሼህ መሐሙድ ከሰሞኑ ያደረጓቸውን ንግግሮች ተችተው እጅግ ከእውነታ የራቁና የሁለቱን ሕዝቦች የትስስር ታሪክ የማይመጥኑ ናቸው ብለዋል። የፓርቲ ኃላፊው ዛሬ ባስነበቡት ጽሑፋቸው ኢትዮጵያና ሶማሊያ ወደ 1700 ኪሎ ሜትር የሚጠጋ በድንበር የሚዋሰኑና ተመሳሳይ ባህል፣ ቋንቋና ሃይማኖት የሚጋሩ ሕዝቦች ያላቸው ሀገራት መሆናቸውን አስታውሰው ይህ በታሪክም ሆነ በዘመናት መካከል በሚፈጠሩ ትርክቶች ሊቀየር የማይችል እውነት እንደሆነ ጠቁመዋል። ለኢትዮጵያ እድገቷ የሶማሊያ ሰላምና መረጋጋት እጅጉን ጠቃሚ እንደሆነ በመረዳት ሀገረ ሶማሊያ ተጠናክራ እንድትቆም በርካታ ጥረቶች ሲደረግ ቆይቷል ያሉት አቶ አደም ኢትዮጵያ የሶማሊያን ሰላምና አንድነት ለማረጋገጥም የውድ ልጆቿን ደም ጭምር በመገበር ገደብ የለሽ አጋርነቷን አሳይታለች ሲሉ ገልጸዋል። እውነታው ይህ ሆኖ ሳለ በቅርብ ጊዜያት በሀገረ ሶማሊያ ፕሬዚዳንት እየተሰጡ ያሉ መግለጫዎች እና ንግግሮች እጅግ ከእውነታ የራቁ፣ የሁለቱን ሕዝቦች የትስስር ታሪክ የማይመጥኑ፣ መሬት ላይ ያለውን ሀቅ የሚክዱ፣ የሁለቱን ሀገራት ሕዝቦች መልካም ጉርብትና የጋራ ጥቅም ጋር የሚጻረሩ እንደሆነ ለመታዘብ ችለናል ሲሉም ገልጸዋል። አክለውም የኢትዮጵያ መንግስት ለቀጠናው ሰላምና መረጋጋት ከጎረቤት ሀገራት ጋር በትብብር ለመስራት ሁሌም ዝግጁ መሆኑን ጠቅሰዋል። ጨምረውም የሶማሊያ ልሂቃን ቀጣይ ዕጣ ፈንታቸው በከፍተኛ ደረጃ የተቆራኘውን የሁለቱን ሀገራት ግንኙነት የሚያሻክሩ እንዲሁም ደግሞ የቀጠናውን ሕዝቦች ዘላቂ ጥቅሞች የሚጻረሩ አካሄዶች እንዲቃወሙ ጠይቀዋል። ከሰሞኑ ለሁለተኛ ጊዜ አንካራ ቱርክ የተካሄደውን የኢትዮጵያና የሶማሊያ ውይይት ተከትሎ ሀሰን ሼህ መሐሙድ ለውይይቱ አለመሳካት ኢትዮጵያን የከሰሱ ሲሆን ኢትዮጵያ የሶማሊያ ሉዓላዊ ግዛት ለማክበር ቁርጠኛ አቋም ባለመያዟ ውይይቱ እንዳይሳካ እንቅፋት ሆኗል ብለው ነበር። የኢትዮጵያ መንግስት ለጋራ ተጠቃሚነት፣ ለመልካም ጉርብትናና ለቀጠናው ሰላምና መረጋጋት አዎንታዊ ሚናውን አጠናክሮ ለመቀጠልና ከጎረቤት ሀገራት ጋርም በትብብር ለመስራት ዝግጁ መሆኑን ጠቅሰዋል። የኦሞ ወንዝ ሞልቶ ባስከተለው የጎርፍ አደጋ ከ79 ሺህ በላይ ሰዎች መፈናቀላቸው ተገለጸ። ከሰሞኑ እየጣለ ባለው ከባድ ዝናብ የኦሞ ወንዝ ሞልቶ በዙሪያ ያሉ ወረዳዎች መጥለቅለቃቸውንና በዚህም ደግሞ በስፍራው ያሉ በ10 ሺዎች የሚቆጠሩ ነዋሪዎች መፈናቀላቸውን የዳሰነች ወረዳ አስተዳዳሪ አቶ ታደለ ሀቴ ተናግረዋል። ነዋሪዎቹ በ2016 ዓ.ም መግቢያ ላይ በመሰል የጎርፍ አደጋ ከቀያቸው ተፈናቅለው ባሉበት ስፍራ ከሰሞኑ ደግሞ የተከሰተው የኦሞ ወንዝ ሙላት ዳግም እንዳፈናቀላቸውና የዕለት ደራሽ ድጋፍ እየተደረገላቸው መሆኑን ኃላፊው ጠቁመዋል። የሰሞኑ የአየር ትንበያ መረጃዎች እንደሚያሳዩት የክረምቱ ዝናብ እንደሚጠነክር ነው የሚሉት አቶ ታደለ ዝናቡ በዚሁ ከቀጠለና የወንዝ ውሃ ማስተንፈሻ ካላገኘ በቅርብ ርቀት ላይ የሚገኘውን የዞኑን ዋና ከተማ ኦሞራቴን ሊያወድመው ይችላል የሚል ስጋታቸውን ተናግረዋል። የፌዴራል መንግስቱንም ለአካባቢው ትኩረት ሰጥቶ ዘላቂ መፍትሄ ይፈልግልን ሲሉም ጥሪ አቅርበዋል። የኢትዮጵያ ቀይ መስቀል ማህበር የደቡብ ኦሞ ዞን ቅርንጫፍም አደጋውን ተከትሎ ያለውን ስጋት ለመቅረፍ የቱርካና ሐይቅና የኦሞ ወንዝ የኦሞራቴን ከተማ እንዳያጠቃ ለመከላከል የመገደብ ስራ እየሰራው ነው ብሏል። የኦሞ ወንዝ በሚያስከትለው መጥለቅለቅ የአካባቢው ስነ ምህዳር ተቀይሯል፣ አርሶ መብላት አልተቻለም፣ እንስሳት በወንዙ ይወሰዳሉ ያሉት ኃላፊው በዘላቂነትም የወንዙን አቅጣጫ ማስቀየስ ያስፈልጋል ማለታቸውን ሸገር ሬዲዮ ዘግቧል። የውሃ ሙሌቱን በተመለከተ አስተያየታቸውን ለአባይ ቴሌቪዥን የሰጡት የደቡብ ኦሞ ዞን ኮሚኒኬሽን ኃላፊ አቶ አሸናፊ ጩንጩሌ የውሃ ሙሌቱ ያስከተለው መፈናቀል አረጋግጠው የዞኑ አስተዳዳሪን ያካተተ ልዑክ ወደ ወረዳው መሄዱንና የውሃ ሙሌቱ ያስከተለውን ጉዳት በተመለከተም ዝርዝር መረጃ በቅርቡ ለሕዝብ ይፋ እንደሚደረግ ተናግረዋል። የአሽከርካሪ ማሰልጠኛ ተቋማት በፋይዳ ዲጂታል መታወቂያ አገልግሎት እንዳይሰጡ የተከለከሉት የአሽከርካሪ ብቃት ማረጋገጫ አዋጅ ስለማይፈቅድ መሆኑ ተገለጸ። የአዲስ አበባ አሽከርካሪ ማሰልጠኛ ተቋማት ማህበር ፕሬዚዳንት አቶ አምሳሉ አምባው ዜጎች የፋይዳ ዲጂታል ብሔራዊ መታወቂያ ይዘው ወደ አሽከርካሪ ማሰልጠኛ ተቋማት በመሄድ የስልጠና አገልግሎት እየተጠየቁ ቢሆንም አገልግሎት እያገኙ እንዳልሆነ አስረድተዋል። በብሔራዊ መታወቂያው አገልግሎት ለመስጠት የአሽከርካሪ ማሰልጠኛ ተቋማቱ ፈቃደኛ ናቸው ያሉት አቶ አምሳሉ፣ ሆኖም ወደ አሽከርካሪ ተሽከርካሪ ፍቃድና ቁጥጥር ባለስልጣን ሲላኩ ስልጠና ፈላጊዎች ተቀባይነት እያገኙ አይደለም ብለዋል። መታወቂያው ማንነትን በማረጋገጥ የሚሰጡ አገልግሎቶችን ለመስጠትም በአዋጅ ተደንግጎ የተሰጠ ቢሆንም አገልግሎት እንዳንሰጥ ተከልክለናል ሲሉ ገልጸው፣ ነገር ግን በአማራና ኦሮሚያ ክልሎች እንዲሁም ደግሞ በድሬዳዋ ከተማ አስተዳደር ባደረጉት ማጣራት በዲጂታል መታወቂያ የአሽከርካሪ ማሰልጠኛ ተቋማት አገልግሎት እየሰጡ እንደሚገኙ አስረድተዋል። የመንጃ ፍቃድ ትምህርት ቤቶች በዲጂታል መታወቂያ አገልግሎት አንሰጥም እያሉ የሚገኙት ከአሽከርካሪ ተሽከርካሪ ፍቃድና ቁጥጥር ባለስልጣን ፍቃድ በመነፈጉ መሆኑን ሕብረተሰቡ ሊገነዘብ ይገባል ብለዋል። የአዲስ አበባ አሽከርካሪ ተሽከርካሪ ፍቃድና ቁጥጥር ባለስልጣን የአሽከርካሪ ዘርፍ ምክትል ስራ አስኪያጅ አቶ በድሉ ሌሊሳ በበኩላቸው የክልከላ ያለው በአሽከርካሪ ብቃት ማረጋገጫ ፍቃድ አዋጅ መሰረት መሆኑን ገልጸዋል። እኛ አገልግሎት መስጠት የምንችለው በአሽከርካሪ ብቃት ማረጋገጫ ፈቃድ አዋጅ መሰረት ብቻ ነው ያሉት ምክትል ስራ አስኪያጁ የዲጂታል መታወቂያ አዋጅ በቅርቡ የወጣ መሆኑን ጠቅሰው አዳዲስ የወጡ አዋጆችን እያካተቱ መሄድ እንደሚያስፈልግም ማስረዳታቸውን ፕሬስ ድርጅት ዘግቧል። ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎቻችን ስናልፍ ደግሞ አዲሱ ስርዓተ ትምህርት አንድ ተማሪ ሶስት ቋንቋዎች እንዲናገር የሚያስችል መሆኑን ትምህርት ሚኒስቴር ማስታወቁን፣ እንዲሁም ደግሞ በሲሲሊ በተነሳ ማዕበል በሰጠመችው ቅንጡ መርከብ ተሳፍረው የነበሩ የዩኬ ቱጃሮች መጥፋታቸው መነገሩን ጨምሮ ሌሎች ጉዳዮችን እያሱ በለጠ ያቀርባቸዋል። ተከታትለን እንመለስ።
አዲሱ ስርዓተ ትምህርት አንድ ተማሪ ሶስት ቋንቋዎች እንዲናገር የሚያስችል መሆኑን ትምህርት ሚኒስቴር አስታወቀ። ከትምህርት ሚኒስቴር አበይት የሪፎርም ትኩረቶች አንዱ የስርዓተ ትምህርት ሪፎርም መሆኑን በትምህርት ሚኒስቴር የተፈጥሮ ሳይንስ ስርዓተ ትምህርት ዝግጅት ኃላፊ ዛፉ አብርሃ የገለጹ ሲሆን፣ ስርዓተ ትምህርቱ በሀገር በቀል ምሁራን ጥናት ላይ ተመስርቶ የኢትዮጵያ ነባራዊ ሁኔታ በማገናዘብ መዘጋጀቱን ጠቁመዋል። በ2017 ተግባራዊ ይሆናል ተብሎ ከተጠበቀው አዲሱ ስርዓተ ትምህርት የመጀመሪያው አንድ ተማሪ ሶስት ቋንቋዎች እንዲናገር የሚያስችል መሆኑን ዛፉ አብርሃ ከብሔራዊ ቴሌቪዥን ጋር በነበራቸው ቆይታ ገልጸዋል።
በዚህ በአዲሱ ስርዓተ ትምህርት አንድ ህፃን ሶስት ቋንቋ መማር አለበት። መጀመሪያ በቅድመ አንደኛ በአፍ መፍቻ ቋንቋ ይማራል። አንደኛ ክፍል ሲገባ እንግሊዘኛን እንደ ዓለም አቀፍ ቋንቋ ይጨምራል። ከሶስተኛ ክፍል በኋላ ፖሊሲው እንደሚያስቀምጠው ተጎራባች የሆኑ ሀገሮች አሉ። ሁለተኛ ቋንቋን ይማራል። ሁለተኛ ቋንቋ የምንለው ክልሎች ኩታ ገጠም ናቸው። ክልሎች የተሳሰሩ ወይም ደግሞ የሚገናኙ ናቸው። በባህል፣ በቋንቋ፣ በብዙ ነገር የተሳሰሩ ናቸው። ስለዚህ አንዱ አጎራባች ክልል ለምሳሌ ሲዳማን ብንወስድ ከሚጎራበተው ክልል ጋራ ሁለተኛ ቋንቋ ለግብይትም ለስራም ለብዙ ነገር ሊጠቀም ይችላል። ያ ሁለተኛ ቋንቋ ክልሉ ከመረጠው ከሶስተኛ ክፍል በኋላ እንደ ሁለተኛ ቋንቋ ይማረዋል። ከዚህ አኳያ ኦሮምኛን ስናይ በስፋት ብዙ ክልሎቻችን መርጠውት ነው እንደ ሁለተኛ ቋንቋ የሚማሩት ማለት ነው። ስለዚህ ሳይንሱም እንደሚፈቅደው አንድ ህፃን ከቤቱ ወጥቶ ትምህርት ቤት ሲሄድ በዛ እድሜው ወደ አንደኛ ክፍል ሳይደርስ በ4፣ በ5፣ በ6 ዓመቱ በአፍ መፍቻው ይማራል። 7 ዓመት ሲሆነው ከሌሎች የትምህርት አይነቶች ጋር ዓለም አቀፍ ቋንቋ እንግሊዘኛን ይጨምራል። ሁለተኛ ክፍል፣ ሶስተኛ ክፍል ሲደርስ ደግሞ አጎራባች ቋንቋን ይጨምራል። ስለዚህ ይሄ ፖሊሲው በሮድማፑ ጥናት የተገኘ ዋና major shift ነው። ለዚህም ኦሮምኛ በስፋት በአብዛኛው ክልሎቻችን ካሳተምነው መጽሐፍት በላይ የኦሮምኛ መጽሐፍ ከአማርኛው ጋር ይጠጋጋል።
ለመጽሐፍ አቅርቦትና ተደራሽነት ማነስ በጀት ዋነኛ ተግዳሮት መሆኑን ያነሱት ኃላፊዋ ይህን ለመቅረፍ በተለይ ቴክኖሎጂ ተኮር ስራዎችን ለማበጀት እየተሰራ መሆኑን ተናግረዋል። አክሎም የመጽሐፍ ስርጭትን በተመለከተ ያሉ የበጀት ችግሮችን በመቋቋም በአማካይ ያለውን ተደራሽነት ለመጨመር እየተሰራ መሆኑን አንስተው 18 ሚሊዮን መጽሐፍት ጅቡቲ መድረሳቸውን ጠቁመዋል። የሀገሪቷ ነባራዊ ሁኔታ በመማር ማስተማር ሂደት ምቹ ሁኔታ ተፈጥሮ እንዳይሰራ ማድረጉን በሚኒስቴሩ የመምህራን ማህበር ፕሬዝዳንት አቶ ዮሐንስ በንቲ አስታውቀዋል።
አዲሱን ስርዓተ ትምህርት ስንተገብር እንዳለመታደል፣ roadmap ኡንም implement ስናደርግ እንዳለመታደል የገባንበት ሁኔታ ዓለም አቀፍም ሀገር አቀፍም ሁኔታ ጥሩ አልነበረም። ለምሳሌ roadmap ኡን ማስተዋወቅ ስንጀምር ኮቪድ happen አደረገ፣ ትምህርት ቤቶች ተዘጉ። ስለዚህ ከዚህ ጋር ተያይዞ በርካታ ነገሮች ያጣንባቸው ወቅቶች ናቸው። ከዛም አለፍ ሲል ደግሞ 2014 15 አካባቢ በሰሜኑ የሀገራችን አካባቢዎች የተፈጠረውም ግጭት እንግዲህ ለማልማት የምናወጣውን ሀብት የወደሙትን ደግሞ ለማካካስ ነው፣ የወደሙትን መልሶ ለመጠገን ነው ሀብት እያወጣን ያለ ነው። Overall ምቹ የትምህርት ሁኔታ ተፈጥሮ እየተሰራ ነው ወይ ቢባል አይ፣ ምቹ የትምህርት ሁኔታ ለመፍጠር ጥረቶች ተሰርተዋል፣ ግን ደግሞ በሚፈለገው ልክ አልሄዱም። So በ2017 በ2016 የሰራናቸው የተማርናቸውንም ወስደን በ2017 ደግሞ በተሻለ መልኩ ለመስራት ነው እንግዲህ የምንሄደው። ምቹነት ቅድም እንዳልከው 27 ቢሊየን ብር mobilize ተደርጎ ከ17 ሺህ በላይ የመማሪያ ክፍሎች መጠገን መሰራት እና ተጨማሪ ደግሞ አዳዲስ ትምህርት ቤቶች መስራት፣ እነዚህ ሁሉ ነገሮች እንግዲህ ምቹ የትምህርት ሁኔታ ለመፍጠር የተጠቀምንባቸው instrument ኦች ናቸው። Overall ግን ምቹ የትምህርት ሁኔታ መፍጠር የሚለው context ያለን ነባራዊ ሁኔታ ባይፈቅድልን ምንድን ነው የምናደርገው የሚለውንም ማየት ተገቢ ነው የሚሆነው። ለምሳሌ ግጭት happen ባደረገባቸው አካባቢዎች ትምህርት ቀጥሏል። ይህንን ትምህርት ለማስቀጠል ግን አንዱ የተጠቀምነው ወደ ትምህርት ከመግባታችን በፊት እዛ ግጭት happen ያደረገባቸው አካባቢዎች ላይ የሚማሩ ተማሪዎች የሚሆን የሚያስተምሩ መምህራን ከዛ ከግጭት trauma እንዲወጡ የሚያክም የ psychosocial support ስራ ተሰርቷል። ያ የ psychosocial support treatment ከዛ ጭንቀት ከዛ trauma ወጥተው ሰላማዊ መማር ማስተማር ሂደት ውስጥ እንዲገቡ አግዟቸዋል።
የእስራኤል ጦር የስድስት ታጋቾችን አስክሬን ከደቡባዊ ጋዛ ማስወጣቱን ገለጸ። የእስራኤል ጦር ተገለው የተገኙ የስድስት ታጋቾችን አስክሬን ከደቡባዊ ጋዛ ካን ዩኒስ ማስወጣቱን ያስታወቀ ሲሆን ለሟቾቹ ቤተሰቦች መርዶ መላኩን ባወጣው መግለጫ አስነብበዋል። በጥቅምት 7ቱ የሐማስ ጥቃት ታግተው የተወሰዱ እስራኤላውያን ሞት መቀጠል በጠቅላይ ሚኒስትር ቤንያሚን ኔታንያሁ ነቀፌታ እያስከተለባቸው ይገኛል። ኔታንያሁ በታጋቾች እየቆመረ ነው ያሉ የታጋቾች ቤተሰቦች በአደባባይ ተቃውሟቸውን ቢያሰሙም ጠቅላይ ሚኒስትሩ ከ100 በላይ ታጋቾችን የሚያስለቅቅ የተኩስ አቁም ስምምነት ላይ ከመድረስ ይልቅ ሐማስን መደምሰስ ላይ ማተኮሩ ቅሬታዎችን እያስነሳ ይገኛል። ይህንን ተከትሎ የታጋች ቤተሰቦች በጋራ ያቋቋሙት ፎረም በዛሬው ዕለት ባወጣው መግለጫ የኔታንያሁ አስተዳደር ከሐማስ ጋር የተኩስ አቁም ስምምነት ፈርሞ ታጋቾች ይለቀቁ ዘንድ ጥሪ አቅርበዋል። ቀሪዎቹ 109 ታጋቾች ሊለቀቁ የሚችሉት በድርድር ብቻ ነው። በመሆኑም አሁን ላይ ንግግር እየተደረገበት ያለው ረቂቅ በፍጥነት ተጠናቆ ስምምነት ላይ ሊደረስ ይገባል ሲሉም ነው ፎረሙ የጠየቀው። ፎረሙ ይህን ይበል እንጂ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስካሁን ያሉት ነገር የለም። አሜሪካ በሐማስና በእስራኤል መካከል ያለው ልዩነት ለማጥበብ ያቀረበችው ሀሳብ በእስራኤል ዘንድ ተቀባይነት ማግኘቱ ይፋ ሆኗል። የእስራኤልና ሐማስ ጦርነት ከተጀመረ ወዲህ በመካከለኛው ምስራቅ ዘጠነኛ ጉብኝታቸውን እያደረጉ የሚገኙት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ከኔታንያሁ ጋር ዘለግ ያለ ንግግር ማድረጋቸውንና እስራኤልን በማቀራረቢያ ምክር ሀሳቡ ላይ መስማማቷ ተገልጿል። አሜሪካ ባቀረበችው የማቀራረቢያ ምክር ሀሳብ ዙሪያ የሐማስ ምላሽ እየተጠበቀ ነው። በሲሲሊ በተነሳ ማዕበል በሰጠመችው ቅንጡ መርከብ ተሳፍሮ የነበሩ የዩኬ ቱጃሮች መጥፋታቸው ተነገረ። በሲሲሊ በትላንትናው ዕለት በደረሰባት የማዕበል አደጋ በሰጠመችው ቅንጡ መርከብ ውስጥ ተሳፍሮ የነበሩ የዩኬ ቱጃሮች መጥፋታቸው ተነግሯል። ከእነዚህ ውስጥም የብሪቲሽ ቢል ጌትስ በመባል የሚታወቀው የቴክኖሎጂ ፈጣሪው ማይክ ሊንች፣ በትሪሊዮን ዶላር የሚቆጠር ገንዘብ የሚያንቀሳቅሰው ሞርጋን ስታንሊ የተሰኘው ዓለም አቀፍ ባንክ ኃላፊ ጆናታን ብሉምበርግ ይገኙበታል። ከእነዚህ ግለሰቦች በተጨማሪም ታዋቂው ጠበቃ ክሪስ ሞርሊቮ፣ አደጋውን ተከትሎ ደብዛቸው ከጠፉ ሰዎች ተካተዋል። ከሜዲትራኒያን ደሴት ዳርቻ 700 ሜትር ርቀት ላይ በደረሰው አደጋ ከ59 ዓመቱ ማይክ ሊንች በተጨማሪ 18 ዓመት ልጁ ያለችበት እስካሁን አልታወቀም። 56 ሜትር ርዝማኔ ያላት ቅንጧ መርከብ ከብሪታንያ ዜጎች በተጨማሪ የአሜሪካና የካናዳ ዜጎችን ጨምሮ 22 ሰዎችን አሳፍራ ነበር። እስካሁን ድረስ የ15 ተሳፋሪዎችን አስክሬን መታደግ የተቻለ ሲሆን የመርከቧ የምግብ አብሳይ አስክሬን መገኘቱን የሲሲሊ ሲቪል ጥበቃ ገልጿል። የማፈላለግ ስራው እንደቀጠለም የጣሊያን ሚዲያዎች ዘግበዋል። 12 ተሳፋሪዎችና 10 ሰራተኞችን የያዘችው ባለ ብሪታንያዋ ሰንደቅ ዓላማ ቅንጡ መርከብ ከትላንትናው ዕለት ነው ከሲሲሊ ዋና ከተማ ፓሌርሞ በስተ ምስራቅ በምትገኘው ፓሌሲሎ ወደብ አቅራቢያ የሰጠመችው። መርከቧ በኃይለኛ ማዕበል ከተመታች በኋላ ሚዛኗን አጥታ መስጠሟን የተገለጸው።
ከአባይ ቴሌቪዥን የሚተላለፍላችሁ የምሽት ዘገባዎች አሁንም እንደቀጠሉ ናቸው ተመልካቾቻችን። አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራቢያ ከድር ይዛለች። በድጋሚ አብራችሁን ቆዩ።
የቢዝነስ የመረጃ ሰዓታችን ተጀምሯል። ከቢዝነስ መረጃዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። በመጀመሪያም በኢትዮጵያ በዛሬው ዕለት አንድ የአሜሪካን ዶላር በልማት ባንክና በግል ባንኮች እስከ 109 ብር እየተገዛ እስከ 118 ብር ተሸጠ። በኢትዮጵያ በዛሬው ዕለት አንድ የአሜሪካን ዶላር በልማት ባንክና በግል ባንኮች እስከ 109 ብር እየተገዛ እስከ 118 ብር መሸጡን ባንኮች በማህበራዊ የትስስር ገጾቻቸው ባጋሩት የውጭ ምንዛሬ ተመን ዝርዝር ላይ ተመልክተናል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓትን ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች አዲሱን የምንዛሬ ተመን ተግባራዊ በማድረግ ላይ ይገኛሉ። ይህንን ተከትሎ በኢትዮጵያ ልማት ባንክ በዛሬው ዕለት አንድ የአሜሪካን ዶላር በ109 ብር ከ50 ሳንቲም እየተገዛ በ116 ብር ከ20 ሳንቲም እየተሸጠ ሲሆን፣ በኦሮሚያ ባንክ አንድ የአሜሪካን ዶላር በ104 ብር ከ78 ሳንቲም እየተገዛ በ118 ብር ከ40 ሳንቲም ተሽጧል። ዳሽን ባንክ አንድ የአሜሪካ ዶላርን በ104 ብር ከ20 ሳንቲም እየገዛ በ116 ብር ከ47 ሳንቲም የሸጠ ሲሆን፣ የኢትዮጵያ ንግድ ባንክ የውጭ ሀገር ገንዘቦችን የሚገዛበትና የሚሸጥበት ዋጋ ይፋ ሲያደርግ የአንድ ዶላር መግዣ ዋጋን ትናንት ሲገዛበት ከነበረው ጋር ተመሳሳይ በሆነ ዋጋ በ104 ብር ከ08 ሳንቲም እየገዛ በ115 ብር ከ32 ሳንቲምም ሸጧል። በ628 ሚሊዮን ዶላር ወጪ የሚገነባው የአይሻ አንድ የንፋስ ኃይል ማመንጫ ፕሮጀክት ስምምነት ተፈረመ። የተባበሩት አረብ ኤምሬትስ ኩባንያ የሆነው አሚያ ፓወር በኢትዮጵያ በ628 ሚሊዮን ዶላር የንፋስ ኃይል ለማመንጨት ከመንግስት ጋር ስምምነት ተፈራርመዋል። አሚያ ፓወር በሶማሌ ክልል በአይሻ አንድ የንፋስ ኃይል ማመንጫ ጣቢያ 300 ሜጋዋት ኃይል በማልማት ለ25 ዓመታት ለመንግስት እንደሚያቀርብ በስምምነቱ ወቅትም ተገልጿል። የንፋስ ኃይል ማመንጫ ፕሮጀክት ከ4 ሚሊዮን በላይ ዜጎች አስተማማኝ የኃይል አቅርቦት እንዲያገኙ የሚያስችልና ለበርካታ ዜጎችም የስራ ዕድል የሚፈጥር መሆኑ በስምምነቱ ወቅትም ተገልጿል። አይሻ አንድ የንፋስ ኃይል ማመንጫ በመንግስትና በግል አጋርነት ማዕቀፍ ተግባራዊ የሚደረግ የታዳሽ ኃይል ፕሮጀክት ሲሆን፣ ግንባታው የሚካሄደው አሚያ የተባለ የተባበሩት አረብ ኤምሬት ኩባንያ በገባው ውል መሰረት የኤሌክትሪክ ኃይል አምርቶ ለ25 ዓመታት ለኢትዮጵያ ኤሌክትሪክ ኃይል በሽያጭ የሚያቀርብ እንደሚሆን የገንዘብ ሚኒስቴር መረጃ ያመለክታል። የኃይል ግዢ ስምምነቱ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አቶ አሸብር ባልቻ ከኩባንያው ስራ አስፈጻሚ ሚስተር ሁሴን አልኖዋይስ ጋር ሲፈራረም፣ የትግበራ ስራ ስምምነት የገንዘብ ሚኒስትር አቶ አህመድ ሽዴ ከኩባንያው ጋር ተፈራርመዋል። በፊርማው ስነ ስርዓት ላይ የተባበሩት አረብ ኤምሬት ተወካዮችና የኢትዮጵያ ተወካዮችም ተገኝተዋል። የግል ባለሀብቶች በኃይል ልማት ዘርፍ እንዲሰማሩ ከ6 ዓመት በፊት የመንግስትና የግል አጋርነት አዋጅ ጸድቆ ስራ ላይ መዋሉን፣ ይህም ኩባንያው በአዋጅ መሰረት ወደ ስራ መግባቱም ተጠቁሟል። የሊቢያው ማዕከላዊ ባንክ ባለስልጣን ከእገታ መለቀቃቸውን ተከትሎ ባንኩ ስራ ጀመረ። የሊቢያው ማዕከላዊ ባንክ ከቤታቸው ታፍነው የተወሰዱት የባንኩ ባለስልጣን መለቀቃቸውን ተከትሎ አቁሞ የነበረውን ስራ መጀመሩን አስታውቋል። ባንኩ እንዳለው የባንኩ ኢንፎርሜሽን ቴክኖሎጂ ክፍል ኃላፊ የሆኑት ሙሳብ ሙሰላም ከዋና ከተማዋ ትሪፖሊ እሁድ ዕለት ባልታወቁ ሰዎች ከመኖሪያ ቤታቸው ታፍነው የተወሰዱ ሲሆን፣ ሌሎችም የባንኩ ሰራተኞች የእገታ ማስፈራሪያ ደርሶባቸዋል ብለዋል።
የሊቢያው ማዕከላዊ ባንክ ሙሳብ እስካልተለቀቁ ድረስ በሩን ለደንበኞች እንደማይከፍት አስታውቆ የነበረ ቢሆንም ሰኞ ከሰዓት አጠር ያለ መግለጫ መልቀቁን ተከትሎ ሙሳብ ደህንነታቸው ተጠብቆ በመለቀቃቸው ምክንያት ስራ መጀመሩን ይፋ አድርጓል። ሰኞ ዕለት የባንኩ ገዢ በባንኩ ደህንነትና ጸጥታ እንዲሁም በሰራተኞቹና ሲስተም ላይ በተደጋጋሚ እየደረሰ ስላለው ጥቃት በተመለከተ በሊቢያ የብሪታንያ አምባሳደር ከሆኑት ማርቲን ሎግዴን ጋር መምከራቸውን ባንኩ አስታውቋል። ማዕከላዊው የሊቢያ ባንክ ገለልተኛ ቢሆንም የሊቢያ መንግስት ንብረት ሲሆን ባንኩ በዓለም አቀፍ ደረጃ የሊቢያን የነዳጅ ግብይት መፈጸም የሚችል ብቸኛ እውቅና ያለውም ድርጅት ነው። የተለያዩ የቢዝነስ መረጃዎችን ያደረስንበት የአውደ ዜና የቢዝነስ ሰዓታችን ይህንን ይመስል ነበር። አውደ ዜናችን ይቀጥላል። አብራችሁን ቆዩ።
የተለያዩ ጉዳዮችን ስናስቃኝበት የነበረው የአውደ ዜና የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ምሽት።